እየጠፋ ሙዚቃ ነው ወይስ ነሽዳ ነው ብለን መለየት እስኪያቅተን ድረስ አላህ የሚለውን ቃል እየጠበቅን አይ ይሄ ነገር ነሽዳ ነው ብለን
ምሳሌ አንጀሻ የሚባል ሐበሻዊ መሰረት የነበረው ሰሓቢ ድምፁ በጣም ጥሩ ስለነበረ እንዲያንጎራጉ
በጣም አሪፍ መልኩ በሚባልበት መልኩ ምንም ነገር ሳይገባበት ስርዓት ባለው መልኩ ሲደረግ ነበር ለረጅም ጊዜ ማለት ነው። ከዚያ በኋላስ ምንድነው የተከሰተው?
ነሽዶች፣ መንዙማ የምታደርጉ ማዲሖች እንድትጠነቀቁት የምፈልገው ነገር ምን መሰላችሁ? እውነቴን ነው የምላችሁ። የኔ ስጋቴን ነው የምነግራችሁ ወንድሞች። በጣም እኔ የምፈራው ምን እንደሆነ ታውቃላችሁ? ወደፊት ሸይጣን ይህንን እድል እንዳይጠቀመው ነው ፍራቻ። በነሺዳ በመንዙማ ስም የነብዩ ሰለላሁ ዐለይሂ ወሰለም ስም እየተጠራ ግን ሸይጣናዊ ሐሳብ፣ ሽርካዊ ሐሳብ፣ ተገቢ ያልሆኑ ቃላቶችን ማለት ፊዳከ አቢ ወኡሚ ለምንለው ነብይ ለምንላቸው ነብይ ሰለላሁ ዐለይሂ ወሰለም ተረከዞት ልጥባ የሚል እንትን ተገቢ ነው ብዬ አላስብም። እኔ ቃሉ አይመጥንም። በጣም ጥንቃቄ ይፈልጋል። ሸይጣን ቀስ ብሎ እንዳያለማምደን ነው የኔ ፍራቻ። ነብዩ ሰለላሁ ዐለይሂ ወሰለም ብርሃን ናቸው፣ ብርሃን ናቸው። በብርሃን እናያለን እንጂ በብርሃን አንታይበትም። አንዳንድ ነሺዳዎች
በጣም አሪፍ መልኩ በሚባልበት መልኩ ምንም ነገር ሳይገባበት ስርዓት ባለው መልኩ ሲደረግ ነበር ለረጅም ጊዜ ማለት ነው። ከዚያ በኋላስ ምንድነው የተከሰተው? ከዚያ በኋላ አንዳንድ ኢንሒራፋቶች፣ መስመርን ለቆ መውጣት፣ አላስፈላጊ ነገር ውስጥ መግባት ከአዳዲስ ጀማዓዎችም ሊሆን ይችላል፣ ቀደምት ይሰሩ ከነበሩ ሰዎችም ሊሆን ይችላል፣ መምጣት ጀመሩ ማለት ነው። ያ ነገር በአረቦች ሀገርም የተከሰተ ነገር ነበር ማለት ነው። ليس فيها دفوف وتؤدى تأدية ليس فيها فتنة፣ ምንም ፍትና በሌለበት መልኩ ስርዓት ባለው መልኩ ነበር መጀመሪያ ሲሰራ የነበረው። وليست على نغمات الأغاني المحرمة፣ ሐራም በሆኑ ሙዚቃዎችን አስታካ አይደለም የምትወጣው፣ ወይ ደግሞ ዜማው ከሙዚቃ ሙሉ በሙሉ የተለየ ነው። አሁን ላይ ግን የሚሰሙ ነሺዳዎች ሐታ አንዳንድ ግሩፖች በ group ደረጃ ተደራጅተው ነሺዳን ሲሰሩ የሙዚቃን sound ሙሉ በሙሉ ወደ ነሺዳ የሚገለብጡ በፈረንጅኛ አይታችሁ ሊሆን ይችላል። ልክ እንደዚያው ደግሞ ኢትዮጵያ ውስጥም ከሙዚቃ የማትለዩዋቸው የሙዚቃ መሳሪያን የሚጠቀሙ አናሺዶችም እየተበራከቱ ነው ያሉት። እነኝን ሁሉን ያካትታል ማለት ነው። ይህ ነገር ላይ የተሳተፉ ወንድሞቻችንን የምመክራቸው ነገር ቢኖር እባካችሁ ወንድሞቻችን ይህ ነገር የማይቻል መሆኑ ገብቷችሁ ከዚህ ነገር እንድትታቀቡና ማህበረሰቡንም እንድትመክሩት በዚህ ጉዳይ ላይ ከዚህ በፊት ያለፈው ነገር አልፏል። ከዚህ በኋላ ያለውን ነገር ደግሞ እንድናስተካክል። ምክንያቱም እኛ እየሰራን ያለነው በአጠቃላይ ማህበረሰቡን ወደ አላህ ለማቅረብ ወደ ጥሩ ነገር ለመጥራት ነው። ወደ ጥሩ ነገር ለመጥራት መተን ደግሞ አላስፈላጊ ነገር ውስጥ መውደቃችን አላህ ፊትም ስለሚያስጠይቀን ጠንቃቃ መሆን አለብን እላችኋለሁ። ከዚያም በተጨማሪ ደግሞ ዓሊሙ ምን ነበር ያሉት? ላኪን ተጠወረት ወሳረ ይስመዑ ሚንሃ ቁርዑ ዩምኪኑ አን የኩነ ዱፋ፣ ከበሮ ሊባል በሚቻል መልኩ አንዳንድ ድምጾችን መስማት ጀመርን አሉ። ከዚያ በኋላ ወዩምኪኑ አን የኩነ ገይረ ዱፍን ከማ ተጠወረት باختيار ذوي الأصوات الجميلة الفاتنة፣ እንዲሁም ደግሞ በጣም ድምጾቻቸው በጣም የሚያምር የሚስብ ነሺዳውን መልእክቱን ከማዳመጥ ይልቅ የዚያን ሰው ድምጽ ላይ መመሰጥን የሚፈጥሩ አንዳንድ ድምጾችን መርጦ ማውጣት ስራቸው አድርገው የተያያዙ ሰዎችም ተከስተዋል አሉ። እስላማዊ ነሺዳዎች ደግሞ የሚሰሩት የሰውን ድምጽ ለመስማት አይደለም፣ ላ እዚያ ውስጥ ያሉ ፋኢዳዎችን ጥቅሞችን ለማውጣት ነው ማለት ነው። ጥቅሞችን አውጥቶ ለመጠቀም ነው። ስለ ሰላት የሚናገር ነሺዳ ላይ ስለ ሰላት ማወቅ ነው። ስለ ተውሂድ የሚናገር ነሺዳ ላይ ደግሞ ተውሂድን ስለማወቅ ነው። ከዚያ በኋላ ደግሞ ስለ أركان الإسلام፣ أركان الإيمان፣ أركان الإحسان፣ ያ ብቻ አይደለም፣ ركن الإحسان ያ ብቻ አይደለም። ወደ ሌሎች ደግሞ ኢስላማዊ ፊቅሆች ውስጥ ገብቶ ደግሞ ማህበረሰቡን የበለጠ ዲኑን አውቆ ዲኑን እንዲተገብር የሚያስደርጉ ትልቁ መንገድ ሊሆን የሚችል መስመር ስለሆነ ማለት ነው። ስለዚህ ይህንን መንገድ ማንም ሰው በጥሩ መልኩ የሚጠቀመው ከሆነ ጥሩ ነገር ሊያስተላልፍበት ይችላል የሚለውን ነገር ኢብኑ ዑሰይሚንም ኢብኑ ባዝም ዘግበው አስቀምጠዋል። ያ ብቻ አይደለም ደግሞ ኢብኑ ጅብሪንን የመሳሰሉ ትላልቅ ዓሊሞች በዚህ ነገር ላይ ያስቀመጡት ነገር አለ። አብዱላህ ኢብኑ አብዱራህማን አልጅብሪል ማለት ነው። እሳቸው የተናገሩት ነገር አለ በዚህ ጉዳይ ላይ። እሳቸው እንዲሁም ከሳቸው ቀድመው የተናገሩትን ዑለሞችን ተሕሪም ያደረጉ ዑለሞችንም አንስተው ሐራም ያደረጉ ዑለሞች አሉ። እኔ ግን ሳየው ሐራም ነው አልልም። ምክንያቱም ይህ ነገር የተፈቀደ ነው፣ ክልክል ያለበት ነገር አይደለም። ወላኪን ስርዓት ሊኖረው ይገባል ነበር ያሉት።
ይህ ነገር ደግሞ አሉ ምን ነበር ያሉት? كالحماسية والأشعار التي تحتوي على تشجيع المسلمين على الأعمال وتحذيرهم من المعاصي ከመጥፎ ነገር ሙስሊሞችን የምትከለክልና ወደ ጥሩ ነገር እነሱን የምትጋብዝና የምታነሳሳ ከሆነ፣ وبعث الهمم إلى الجهاد በአላህ መንገድ ላይ ለመታገል ሰዎችን የሚያነሳሳ ከሆነ፣ መታገል ሲባል ደግሞ ነፍስን መታገል፣ ጠላትን መታገል፣ በጣም ብዙ መታገሎች ስላሉ ማለት ነው። በእነዚህ ነገር ላይ ሰውን የምታነሳሳ ከሆነ ምንም ችግር የለባትም። والمسابقة في فعل الخيرات فإن مصلحتها ظاهرة مصلحتها ይህች ነገር እንዲህ የምንለው ነገር የሚሰራ ከሆነ፣ أركان الإسلام ን በግጥም መልኩ አቅርበን በነሺዳ የምናቀርብ ከሆነ፣ أركان الإحسان የምናቀርብ ከሆነ እና የመሳሰሉትን አርካኖችን በአጠቃላይ ተውሂድን አላህን ስለመገዛት ስለተለያዩ የተውሂድ part ኦችም ደግሞ ማህበረሰቡን በግጥም መልኩ የምናቀርብላቸው ከሆነ፣ ስለ ሰላት ጉዳይ ማህበረሰቡ በጣም ይፈልጋል ማወቅ። እስካሁን ድረስ ስለ ሰላት ምንም የማያውቅ ህዝብ አለን እኛ። ህዝቦቻችን በጣም የተቸገሩት ነገር ምንድን ነው? ስለ ረሱል ስለማወቅ አይደለም፣ ላ ስለ ረሱል ውዴታ ሁላቸውም ረሱልን ይወዳሉ። ማህበረሰባችን በአጠቃላይ ማለት በሚቻል መልኩ ረሱላችንን በደንብ አድርገው ነው የሚወዱት። ስለ ረሱል ውዴታ ነሺዳው በጣም ስለተንሰራፋ ነው ይሄን ነገር የምናገረው፣ በጣም ስለበዛ ማለት ነው። 12 track ያለው አልበም ወጥቶ ከ12ቱ ነሺዳ 10ሩ ነሺዳ ስለ ረሱል ፍቅር ብቻ ነው የሚናገረው። የሚገርመው ነገር ደግሞ ስለ ረሱል ተግባር አይደለም የሚናገረው። አይናቸው እንዲህ ነበር፣ ቅንድባቸው እንዲህ ነበር፣ ያ ብቻ ነው የሚያወራው፣ ስለሳቸው ውበት ብቻ። ረሱልን ሰለላሁ
ነሺዳ ይፈቀዳል ወይስ አይፈቀድም የሚል ነው።
ነሺዳ እንግዲህ በዘመኑ ከሚጠየቁ ጥያቄዎች መካከል አንዱ ነው። በተደጋጋሚ ያው ሀሳቦችን በዜማ መልኩ መግለጽ ማለት ነው። ይሄ በመሰረቱ ክልክል ነው ማለት የምንችለው ነገር የለም። ነቢዩ ሰለላሁ ዐለይሂ ወሰለም በነበሩበት ዘመንም ነሺድ ይደረግ ነበረ። ለምሳሌ ጂሃድ ላይ ወደ ዘመቻው ሲሄዱ ሰሓቦች نحن الذين بايعوا محمدا ኸንደቅ ላይ ጉድጓዶች ቆፍሩ ያሉት ነው። ቡኻሪ ላይ ነው ያለው። نحن الذين بايعوا محمدا على الجهاد ما بقينا أبدا። ጉዞ ላይ ያሉ ለምሳሌ አንጀሻ የሚባል ሀበሻዊ መሰረት የነበረው ሰሓቢ ድምፁ በጣም ጥሩ ስለነበረ እንዲያንጎራጉርና የሽለላ ሰውን የመቀስቀስ ማለት ነው፣ ዘማቾችን ወደሚሄዱበት ዓላማ እንዲያደርግ ነቢዩ ስ ሰለም ፈቅደውለት እያለ ይሄድ ነበርና ድምፁ በጣም መስህብነት ስለነበረው የሴቶችን ልብ እያባባ ነው ብሎ ቀስ በል ያሉበት رويدك يا أنجشة رفقك بالقوارير፣ ብርሌዎችን እንዳትሰብር ብለው ረቂቅ በሆነ አገላለጽ ተጠቀሙ ነቢዩ ሰለላሁ ዐለይሂ ወሰለም። አይ ድምፅ እንግዲህ አሉታዊ ተጽዕኖም አለው፣ ወደ መጥፎ ነገር የመቀስቀስ ነገር አዎንታዊም ሊሆን ይችላል። እንደ አጠቃቀሙ سلاح ذو حدين ይባላል። የሁለት ቢላዋ፣ የሁለት ስለት ባለቤት የሆነ ቢላዋ ነው። ከዛ ውጪ ዓሚር ብን አልአክዋዕ የተባለ ሰሓቢ ነበር። أنا الذي سمتني أمي عامر شاكي السلاح بطل مغامر እያለ في صحيح مسلم በመጣው ሐዲስ እያለ እየገጠመ ይሄድ ነበር እና አብዱላህ ብን ረዋሓ ሌሎችም በሆነ አጋጣሚ ላይ ግጥምን ተጠቅሞ ግጥምንም በህብረ ዜማ ጂሃድ ላይ፣ ሰርግ ላይ የመሳሰሉ ነገሮች ላይ ተጠቅመውታል። ግን ማብዛቱና ይሄንን ስራዬ ብሎ ደግሞ ዛሬ ዛሬ ሰዎች ከቁርአንም ያሻገለ ነው፣ እንደ ዘፈንም ጭምር እየተጠቀሙት ነው። አንዳንዴ ደግሞ የዘፋኞችን ዜማ የሙዚቃ መሳሪያውን ብቻ ከውስጡ አውጥቶ እንደገና እስላመኛ አድርገውት ራሱ በየቴሌቪዥኑ እየሰማን ሆነ ያለ ነው። ይህ ማለት የጃሂልያውን ትዝታ አትርሳው ማለት ነው አድርጌ የምወስደው እና እዚህ ላይ ማብዛቱ ኸይር የለውም። ዝም ብሎ አጋጣሚዎች ላይ ብቻ ነው የተጠቀሙት። ለምሳሌ ኸንደቅን ሲቆፍሩ ያንን የተጠቀሙት ሰሓባው ደክሞ ስለነበረ ለቅስቀሳ ነው። ሰርግ ላይ ደግሞ أتيناكم أتيناكم فحيونا نحييكم ولولا الذهب الأحمر ما حلت بواديكم ولولا الحنطة السمراء ما سمنت عذاريكم እያሉ ነቢዩ ሰለላሁ ዐለይሂ ወሰለም እየሰሟቸው ልጃገረዶች ይዘፍኑ እንደነበረ ይዘምሩ እንደነበረ ተገልጿል። የዒድ ቀን ሴቶች ለወንዶች ሳይሆን ለሴቶች፣ ሰርግም ላይ ሴቶች ነው የተገኘው። ሴቶች የዒድ ቀን እየዘፈኑ ወይም ደግሞ ነሺዳ እየቀሩ፣ እንደው ዘፈን የሚለው ቃል እንኳን ሙናሲብ ባይሆንም ማለት ነው።
ዘፈን የሚለው ወደ ግጥም ብታቀይረው።
ያው ግን ያው በህብረ ዜማም ከበሮም እየተጠቀሙ ነው ያሉት እና አቡበክር ስዲቅ ረዲየላሁ ተዓላ አንሁ ይሄ ነገር ጥሩ እንዳልሆነ ስለሚያውቁ أبمزمور الشيطان بين يدي رسول الله صلى الله عليه وسلم የሸይጣንን መዝሙር በአላህ መልእክተኛ አጠገብ ትዘምራላችሁ ብሎ ተቆጣቸው ሴቶቹን። አይሻ ናቸው ያወሩት፣ ቡኻሪ ነው ያለው ሐዲሱ። ነቢያችን ስ ሰለም አሉ دعهما فإن لكل قوم عيدا وهذا عيدنا። ተዋቸው፣ ሁለት ልጃገረዶች ነበሩ። ተዋቸው፣ እያንዳንዱ ህዝብ የራሱ በዓል አለው፣ የእኛ በዓል ደግሞ ይሄ ዒድ አልአድሓ ነው በማለት ይደሰቱ፣ ዘና ይበሉ ብሎ ፈቅደዋል። እንግዲህ በዒድ ቀን ሴቶች ለብቻቸው ሆነው የሚነሽዱት ነገር ቢኖራቸው ሙንከር አይደለም። ወንድና ሴት መቀላቀል አሁን ዛሬ እንደሚደረገው ወንዶቹ ናቸው ብዙ ጊዜ መንዙማ እያሉ ከበሮ የሚደስቁት፣ ያኛው ሙንከር ነው። ነገሮቹ ተፍሲል ያስፈልጋቸዋል፣ ዝርዝር ነገር ያስፈልጋቸዋል። እና በጥቅሉ ነሽዳ ይፈቀዳል ማለትም አንችልም፣ በጥቅሉ ደግሞ ክልክል ነው ማለትም አንችልም። በዚህ ተፍሲል መሰረት አስፈላጊነቱ ሲታመንበት ያው አህለል ዒልምን እያማከሩ ቢደረግ ጥሩ ነው። በሌላ በኩል ማብዛቱ ደግሞ ምንድነው? الغناء ينبت النفاق في القلب كما ينبت الماء العشب ይላሉ አብዱላህ ብን መስዑድ። ይሄ ዘፈን በቀልብ ውስጥ ንፍቅናን ያበቅላል፣ ውሃ ተክልን እንደሚያበቅለው ብለዋል። ብዙ ጊዜ ነሽዳ የሚያዘወትሩ ሰዎች፣ ማድመጥ እንኳን የሚያዘወትሩ ሰዎች ቁርአን ለመቅራት ይቸገራሉ። እንትናቸው ቀልባቸው የሚመረቅነው እዛ ነገር ላይ ብቻ ነው እና محض الخير አይደለም፣ ጽድት ያለ መልካም ነገር አይደለም። ተፍሲል የሚያስፈልገው محض الشر ም አይደለም፣ ተፍሲል የሚያስፈልገው ነገር ነው ማለት ነው።
ማሻአላህ፣ እንዳላችሁ ኡስታዝ ሁለት ነጥቦች አሉ እዚህ ጋር ተያይዘው መነሳት ያለባቸው። አሁን ሻዕባን ላይ ነው ያለው፣ ምናልባት ተቀባችሁ ወደፊት ረመዳን ነው ያለው። ከረመዳን ላይ ደግሞ ይበልጥ ሰዎች ይዘጋጃሉ ይሄ ነሺዳዎችን ለመልቀቅ ማለት ነው። ግማሹ በሙዚቃ መሳሪያ በባንድ የታጀበ፣ ግማሹ ደግሞ በድምጽ ብቻ ይሆናል። ለምሳሌ እንደ ራያ አባ ሜጫ ያለምንም ሙዚቃ መሳሪያ የሚጠቀሙ አሉ። እና እነዚህ አንደኛ ሁለት ምክር ያስፈልጋቸዋል። ከቁርአን የበለጠ busy ያደርጋቸዋል። አብዛኛው መኪናው ላይ ሞባይሉ ላይ በነሺዳ ነው በጣም የሚሞሉትና ለቁርአን የሚሰጠው ጊዜና ትኩረት በጣም ያነሰ ነው አንደኛ። ሁለተኛ ደግሞ የሙዚቃ መሳሪያ የተጠቀሙ የሚነሽዱ ወንድሞችን እንደው ምክር ቢሰጧቸው።
ያ ያለምንም ጥርጥር ሐራም ነው። ሙዚቃ መሳሪያ ተጠቅሞ መነሸድ አልተገኘም። የተገኘው በዒድ ቀን ለሴቶች ድቢ ለሴቶች አሉ። የሰርግ ቀንም ለሴቶች። ዛሬ አሁን ነሺዳ ባንድ፣ የሙዚቃ ባንድ ያሉ ሌላ ሙንከር ነገር ነው ያሉ፣ እስላማዊ ነሺዳ ወዘተ። ለዛውም ደግሞ የሚያቀነቅኑትም ሆነ የሚያጅቡት ወንዶች ናቸው። በዚህ መልኩ አልተገኘም። የወንዶች የተገኘው ጂሃድ ላይ ብቻ ነው። በተገኘበት ሁኔታና በመጣበት ሁኔታ ነው ሸርዑ እንትን የሚለው። ከዛ ውጭ ደግሞ ረመዳንም ላይ ሰው ወደ ቁርአን ነው መግባት ያለበት። ቁርአን ሆኖ ሸህረ ነሺድ እኮ አደረጉት። ይሄ መሆን የማይገባው ነገር ነው። ሐታ እንደው ሐላል ነው የተባለው እንኳን በዚህ ሰዓት ላይ ባይሆን የተሻለ ነው እላለሁኝ። በዚህ ሰዓት ሁሉም ነገር ወደ ቁርአን ነው መዞር ያለበት፣ ወደ ዚክር፣ ወደ ዒባዳ ነው። ይሄ በአመት ውስጥ አንድ የሚመጣ እንደ መኸር ማለት ነው። ሰዎች አዝመራ በሚዘመርበት ሰዓት ላይ ካላዘመሩ በሚመረትበት ሰዓት ላይ ማምረት አይችሉም። ይሄ ደግሞ ሰዋብ ያለው ነገር እንደው ተፈላጊ ነገርም አይደለም እኮ፣ እንደው ሐላል ነው አይደለም በሚል ነው እንጂ አጅር ያስገኛሉ በሚል ደረጃ ያለ ነገር ስላልሆነ፣ ምንም እንኳን በውስጡ ጥሩ ጥሩ አስተምህሮቶች ኖረውት በዛ እይታ አጅር ሊኖረው ይችላል የምንልበት ሁኔታ ቢኖርም ረመዳን ላይ ይህን ማድረጉ ተገቢ አይደለም።
ወይ ስልኬ ይላሉ ርዕሱ። እኔስ ተይዣለሁ አንድ በሉኝ ሰዎች፣ ጉዴን ልንገራችሁ ፍረዱኝ ሙስሊሞች። በሐላል ገንዘቤ ገዝቼ ያመጣሁት፣ ጊዜዬን በሙሉ ለሱ የሰጠሁት፣ ከእርሱ ጋር ውዬ አብሬ ያደርኩት የገዛ ሞባይሌ ሆኖብኛል ጠላት። ከጫንኩበት ወዲህ ቫይበር እና ታንጎ ማንም እንዳያጣኝ ሊያወራኝ ፈልጎ ዋትሳፕ እና ፌስቡክ ስካይፒም ሳይቀር ቢያገናኙኝ ብዬ ከወዳጅ ዘመድ ጋር በኢንተርኔት ፍቅር ተጠምጄላችሁ ለዒባዳም ቢሆን ጊዜ አጣሁላችሁ። ቀንና ሌሊቱ እየተምታታብኝ ምኑንም ሳላውቀው መሽቶ እየነጋብኝ ሸርጡን አሟልቼ መስገድ ተስኖኛል። ሶላቴን ጨርሼ ፌስቡኬን እስክከፍት ያቅበዘብዘኛል። ትዕግስት አይኖረኝም ተሰግዶ እስከሚያልቅ የመስገጃ ልብሴን በፍጥነት ውልቅልቅ ሰጃዳዬን እጥፍ እጥፍ ወዲያው በኩል ሰጃዳዬን እጥፍ ወዲያ በኩል ውሽቅ ጀዋሌን አንስቼ ዋትሳፕ ከፍትና በየ group ላይ ተንደርድሬ ጥልቅልና ከሰላት በኋላ የሚባሉ ዚክሮች ቆየው ከተውኳቸው ምን ተሻለኝ ሰዎች። ስተኛም ስነሳ ስበላም ስጠጣ ስሰራም ስቀመጥ ስገባም ስወጣ አብሮኝ ነው ጀዋሌ አይለኝም ከእጄ። ከሰው አላወራ ብዙ ነው ወዳጄ። ጓደኛም ትቻለሁ ዘመድ አልጠጋ ቀን ሌሊቴ ሆኗል ከስልኬ ጋር። ማንነቴን ረሳው ኢማኔም ወረደ በኢንተርኔት ፍቅር ልቤ የተጠመደ። ከስልኬ ጋር አልቅሼ ከስልኬ ጋር ስቃለሁ ታቅፌው ተኝቼ አብሬው ነቃለሁ። ኔቱ ከደከመ እጨናነቃለሁ። የሆንኩትን ነገር እኔ ምን አውቃለሁ። ከደም ስሬ ገብቶ ከባድ ሱስ ሆኖብኝ ኢንተርኔት ከሌለ ምኖርም አይመስለኝ። ሁሉም ነገር አዲስ፣ ሁሉም ነገር ቀላል፣ ህይወት ያለ ፌስቡክ ኧረ እንዴት ያስጠላል። በዚህ ሁኔታዬ አጀሌ ከመጣ ወደ አኼራ ሲሄድ ምን ይሆን የኔ ጣጣ? ስራዬን አዝዬ ከቀብር ስገባ ከግራ ከቀኜ ምድሪቱ ተጣባ ነኪርና ሙንከር ሲይዙኝ ወጥረው በጋለው መዶሻ አናቴን ሰባብረው በዛች አስፈሪ ዓለም ሲበረታ ጭንቄ ፌስቡክና ዋትሳፕ እንደማይፈይዱኝ አውቃለሁ ጠንቅቄ። ስካይፕና ታንጎ ላይንና ቫይበር አብረውኝ ላይወርዱ ከጨለማው ቀብር ዛሬም ዱንያ ላይ ኢማን እንዳሳጡኝ አውቃለሁ በአኼራም እንደማያዋጡኝ። ባመጡብኝ ዕዳ አላህ ፊት አዋርደው እንደሚያስቀጡኝ መቼ ጠፋኝና ባላንጣነታቸው ይልቅ ምን አድርጌ ከውስጤ ላውጣቸው እኮ በምን ጥበብ ልገላገላቸው ከተተራመሰው ከዚህ ብኩን ህይወት መላቀቅ አልችልም ካልተውኩኝ ኢንተርኔት። እና ሙስሊሞች ሆይ ምከሩኝ ባካችሁ እንደተበላሸው ወደ አኼራ ሄጄ ጀሀነም እሳት እንዳልጣልባችሁ። ገጣሚ እህት ሉላ ትባላለች። አላህ ይጨምርላት።
ወላሂ እህቴ፣ አንቺ ዱንያ አኼራሽን ሊያስተካክልልሽ የሚችለው አላህ ብቻ ነው። አላህ የፈቀደው ይሆናል፣ ያልፈቀደው አይሆንም። ይህን እንወቅ። አላህ ያለው ብቻ ይሆናል። وما تشاءون إلا أن يشاء الله፣ አላህ የሻው እንጂ ማንም አይሆንም ነው። يا ابن آدم أنت تريد وأنا أريد አለ ሐዲስ አልቁድሲ። የአደም ልጅ ወይ አንተም ትፈልጋለህ እኔም እፈልጋለሁ፣ ነገር ግን እኔ የምፈልገው ምሻው ብቻ ነው የሚሆነው አለ አላህ። አላህ የምንፈልገውን ነገር ግን እንዲያሳካልን እናደርጋለን፣ ዱዓ እናደርጋለን። ማንን ነው የምንለምነው? አላህም يا رب ይሄ ሀጃ አለብኝ፣ يا رب በል አባት እናት፣ ልጄን ጥሩ ትዳር አምጣላት፣ ለወንዱም ጥሩ ሚስት አምጣለት፣ يا رب ብለህ የወላጆች ዱዓ ሙስተጃብ ነውና ለልጃችሁ አላህን ለምኑለት። ጠንቋይ ቤት አትመላለሱ። ጠንቋይ ቤት አትመላለሱ። ጠንቋይ ምንም ሊያደርግ አይችልም። አላህን ብቻ። ምናልባት እዚህ ጀማ ያለ ላይኖር ይችላል። በየአካባቢው ግን ብዙ ጉድ እየተሰማ ነው። ስለዚህ ምንም ሊፈይድ አይችልም። አላህን ለምኑ። የተጨነቀ የተጠበበ ጉዳዩን እንዲፈታለት አላህን ይለምን። አላህ መንቻካ ባሪያ ይወዳል። ادعوا الله وأنتم موقنون بالإجابة አሉ ነቢ ስ ሰለም። አላህን እንደሚቀበላችሁ እርግጠኛ ሆናችሁ ለምኑት፣ ጨቅጭቁት። አላህ ሲጨቀጨቅ ይወዳል። የሰው ልጅ በባህሪው ደግሞ ሲጨቀጨቅ ይጠላል። ዱዓ ስታደርጉ ደግሞ የመጨረሻ ላድርገው፣ ዱዓ ስታደርጉ ደግሞ ሐሳባችሁን ወደ አላህ ነው። አላህ ጋፊል ከሆነ ቀልብ ዱዓን አይቀበልም። ስልቹ ከሆነ ቀልብ አላህ ዱዓን አይቀበልም። ስለዚህ በተመስጦ ያ አላህ ብለህ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱልላህ ብለህ አላህን አመስግነህ ሰላዋት አውርደህ ወንጀልህን እየተናዘዝክ ያ ረቢ ማረኝ ብለህ ሀጃ።